ቴዲ አፍሮ ደውሎልህ ነበር።
እኔ እግዚአብሔር ምስክሬ ነው። እንደው ካሉት ባለስልጣናት ልክ እንደሱ የምር አገሩን የሚወድ ሰው ቢኖር እኔ አላውቅም። እነዛ ሰዎች በአፍንጫቸው ነው እንደሚያወጡ አንተ የምታየውን እይታቸው ከሰላምና መረጋጋት መሳሪያ ቢሆን ወስጄ ነው እንጂ የማስተምራቸው። ቆይ አንተ እናትህ ስላልተመቻቸው ነው ብሎ የመታኝ የምታስታውሰዋለሁ።
ግን የመጀመሪያ ነበር አልነበር?
አልነበረም። በጉልበት እሱ እኮ ካሜራ ላይ ነው የማይችል። እግዚአብሔር እኔ በትነት አገሉኝ ነበር። አሁን ነው የዲን ሰፋ ሱቅ አይቀድምም አይቀድምም። ቆይ አይቀድምም። አንተ ተናገር እስኪ። መጀመሪያ የራሱ እኮ ሙሉ ካርቶን የነበረ ዕቃ ባዶ አድርጎ መሄድ እኮ ማለት ትንሽ እንኳን ሁለት ነገር ቁጭ አድርጎ ሰው አይሄድም።
ክፍያ ተፈጽሞ ወጥቷል።
አይ የለም፣ እግዚአብሔር ይመስገን። በደግሞ ሰርግ ላይ ምንም ነገር ሊፈጠር ይችላል። ምንም ነገር ሊሆን ይችላል። የሆነ ሰገነት ላይ ነው ኬክ የሚቆርሱት እንጂ ልጅ ጠብሳይ መቼም አታገባም።
በጣም
እኔ የተረዳሁት ይኸው ሰርግ አለ የሚሰራው አታገባም። በቅርቡ የአቤል ጳውሎስን ስራ እለቃለሁ ብዬ እንደ እግዚአብሔር ፍቃድ ሀሳቡ አለኝ፣ ይሳካል። እሄዳለሁ ሀረር ባቡር ተሸክሚያለሁ። ሁሉም ሰው ወጥቶ ስለ ሰላም ይመኛል። ግን እኔ እናንተ ስለ ሰላም ምን አድርገናል?
ሰላም እንደምናላችሁ ውድ ተመልካቾቻችን፣ ቆይታ ከሰለሞን ጸጋዬ ጋር ልዩ የቃለ መጠይቅ ፕሮግራማችን ተጀምሯል። ዛሬ እንግዳ ይዤላችሁ መጥቻለሁ። ኮሜዲያን፣ ሙዚቀኛ፣ ተዋናይ ቹቹ።
በኃይሉ ዳንኤል ቹቹ።
በኃይሉ ዳንኤል ቹቹ። ከዚሁ ልጀምርልህ። በኃይሉ ዳንኤል፣ ዳንኤል የኛ ዘመን ስም ነው። በኃይሉ ደግሞ የአባቶቻችን ዘመን ስም ነው። በኃይሉ ዳንኤል ነው ስምህ። ለምንድን ነው በኃይሉ የተባልከው?
አባቴ ከኔ በኋላ ተወልዶ ልበል? አይ በኃይሉ የተባልኩበት ምክንያት አለው እንጂ እኔ ዳንኤል ነበር መሆን የነበረብኝ። ፋዘርም ይሄን ያውቃል፣ ነፍሱን ይማረውና ያው በቅርብ ነው ያጣነው። በዚህ አጋጣሚ ነፍሱን ይማረው።
ነፍሱን ይማረው።
አዎ፣ ልጅ ሆኜ የሆነ ደከምኩባቸው እና ሞተ በሚለው ብንይዞ ይሻልና ስደክም በቃ ማዘርም ታለቅሳለች፣ ሰው ያለቅሳል። በቃ እሱ አለ የሰጠኝ፣ እሱ የሰጠኝን እሱ እንደፈለገ ያድርገው ሲባል already ነው ሳጥን ሊገዙ ሁሉ ሊሄዱ ነው የሰማሁትኝ። ነቃሁ። በኃይሉ አለችኝ፣ በሱ ኃይል። አዎ።
ቅድም ቴዲ አፍሮ ደውሎልህ ነበር እና መቼ ነው የምንገናኘው ቹቹዬ እንደዛ እንደዛ ተባብላችኋል። አብረን ሆነን የደወለልህ እና ቴዲ እንዴት ነው ያወቅኸው? እና ደግሞ ቴዲ ላንተ ምን አይነት ሰው ነው?
ቴዲን ያወቅኩት አቤል ጋ ነው። አቤል ጳውሎስ ጓደኛዬ ነው እና እዛ ነው ያወቅኩት። ያው ከዛ በፊት እኔ አውቀዋለሁ፣ በደንብ ነው የምናውቀዋለሁ ሁላችን። እና ቴዲን ስትቀርበው ውይ ወንድም ነው፣ ታላቅ ወንድም ነው፣ ትልቅ አገሩን የሚወድ ሰው። እኔ እግዚአብሔር ምስክሬ ነው። እንደው ካሉት ባለስልጣናት ልክ እንደሱ የምር አገሩን የሚወድ ሰው ቢኖር እኔ አላውቅም። የዚችን ሀገር ነገር አገሩን የሚወድ ጀግና ነው። ወንድምህ ነው፣ መካሪ ነው፣ ተቆጪ ነው፣ ድንጉጥ ነው፣ ይሳሳል። ምን ልበል፣ ምንድን ነው አንድ ትንሽ ልጅ ትወዳለህ፣ ልጅ ትወዳለህ። የልጅ ነፍስ ያለው ሰው ታውቃለህ? እንደዚህ አይነት ሰው ቴዲ ግለጸው ብትለህ የልጅ ነፍስ ያለው ሰው ነው።
ምን አይነት አገላለጽ ነው?
በጣም ፍቅር የሆነ ሰው ነው። አብረው እንኳን ሆነስ ከሆነ ደቂቃ በኋላ ተለያይተህ ይናፍቃል፣ ትደውላለህ። ምን ፈልገህ ነው ይላል። ይናፍቅ ያን ሰውዬ አትሆኝም እና እሱ ጋር የምትሰማው ታሪክ ሌላ ነው። ትወኝ እሱ እባክህ።
ቅድም እንዳልከኝ በቃ በጣም ብዙ ሰዎችን ነው appreciate የሚያደርገው፣ የሚያድጉ ወጣቶችን በጣም appreciate ያደርጋል።
በጣም ቅን ሰው፣ በጣም ቅን ነው።
በጣም ቅን ሰው ነው ብለህ
በጣም አራዳ ነው። በጣም ተጫዋች ነው።
ለምንድን ነው የጠፋኸው ቹቹዬ?
አለው
አይደለም፣ አይ ፊልሞች ላይ የሆነ ሰዓት ላይ ብዝት ብለህ ነበረ። ከዛ በኋላ ግን በጣም ቀዝቅዝ ብለሃል። ምንድን ነው?
ምን ተፈጠረ መሰለህ? ያው ከቴዲሻ ጋር ሆኜ የኢትዮጵያን አልበም ስሰራ አብሬው ነበርኩኝ 2 ዓመት ሙሉ ማንን ለማቋረጥ አልበም ላይ back vocalist ም ነኝ እኔ እዛ ላይ እና በመሀል እኔ ራኩኝ።
ኢትዮጵያ
በቦታው ላይ ሳትገኝ ስትቀር ብዙ ጊዜ ትርቃለህ። ሰርጌን እሰራለሁ፣ ከዛ እዛ ነኝ። ፊልም ጋር ብዙ እንትን አላልኩኝም። ከልጆቹ ጋር የመራረቅ ነገር የለም። እሷ ነገር ክፍተት ፈጠረች እንጂ ከዛ በኋላ እሰራለሁ ብዙ ፊልሞች ላይ አለሁኝ እኮ። ያቺ ክፍተት ነች። ትንሽ አንዳንዴ ክፍተት አትፍጠር በስራ ላይ።
ፊልም ላይ ነው ያለኸው እና በጣም ብዙ ፊልም ሰሪዎች ያ ልጅ ይሉኛል።
አንተ ከየትኛው ነህ? አንዳንዱ ደግሞ የምር የምር እዚህ ጋር ስላለው አይደለም።
እኔ እግዚአብሔር የምር የምር እግዚአብሔር የምር ለማውራት የምር እኔ ሰለሞን ይገርመኛል። ከጀርባ ከዳይሬክተሩ ጀርባ ብትሆን ኖሮ ጥሩ ነበር እላለሁ። እነዛ ሰዎች በአፍንጫቸው ነው እንደሚያዩት፣ አንተ የምታየውን እይታ አይቼው በአይኑ አይደል direct የሚያደርገው እና የምታይበት እይታ በ19 ምናምን ተብሎ 22 ተብሎ እንዳልከው ዲሽ ምናምን ካየ ቤቱ ጋር ነበረ ሰውዬው። ያውም አሮጌ ጣሪያ ላይ ዲሽ እንዴ! ይህን እኮ frame ኡ ላይ እኮ ካሜራማኑ ማየት አለበት፣ ዳይሬክተሩ ማየት አለበት። ይሄ እይታዎችን እኔ በጣም ነው የማደንቀው።
Rough cut አለ፣ የመጨረሻ እይታው አለ።
በጣም አለ። ብዙ editing ላይ ስትቀመጥ ታየዋለህ። በብዙ ነገር መለወጥ ትችላለህ። እንዳልከው አሁን የሆነ ሰውዬ ገባ የሆነ scene ውስጥ እና ወዲያውኑ በዛ movement ውስጥ ቀየር ብሎ ቦታው ጽድት አለ። ምን አለ ደግሞ ቢቀርጹት ያልከው ነው።
በትክክል።
እግዚአብሔርን አሁን እሱ ያስኬዳል። ምንም ያክል ትንሽ ነው ወደኋላ የሚሄዱት።
ትንሽ።
ትንሽ በቃ ሁለት ከሰፈር ስትመጣ ብዙ ትመጣ የለ እንዴ? ትንሽ እና ትንሽ ነው የሚሄዱት እና ሄድ ብሎ ቢያደርጉት ደስ ይለኝ ነበር።
አጀብ አቦ።
እና እይታን በጣም እወደዋለሁ።
አመሰግናለሁ።
የማይወዱት ሰዎች ፈሪና ሰነፍ ሰዎች ናቸው ያንተን ፕሮግራም የሚፈሩት። እኔ ግን ይሄ እንደውም ያንተ እንደዚህ ማድረጉ ነው ለፊልሙም ትልቅ ግብአት ነው የሚሆነው ብዬ ነው የማምነውም እውነትም ነው።
ወንድሜ አንተን interview ላደርግህ ጠርቼ በቴዲ አፍሮ ጀመርኩ። ከዛ አሁን ደግሞ ስለ እኔ እየጠየቅኩ ነው። ወደ አንተ እንመለስ። ውድ ተመልካቾቻችን፣ የሰው ልጅ define ከሚያደርጉት ከሚገልጹት ነገሮች ውስጥ ያው አስተዳደግ ላይ ቤተሰብ፣ አካባቢ፣ ትምህርት ቤት ናቸው። ብዙ ጊዜ ስጠይቅ አንድ ሁሌ የማስቀምጣት ጥያቄ አለች የምጠይቃት፣ የማትረሳው መምህር ማን ነው የሚለውን። ምክንያቱም በዛ መምህር ውስጥ እኔ አሁን እስከ ዛሬ ድረስ የሚፈርመውን ፊርማ ተመልካቾቻችን ከመምህር የወሰድኩት ነው። የሆነ ጥለውብህ በጣም የሚያልፉት ትልልቅ ነገሮች አሉ፣ የማትረሳቸው መምህሮች አሉ። በኃይሉ የማይረሳው ማንን ነው?
አይ እኔ ያው teacher አለማየሁ ይባላል። ሳይንስ teacher ነበርና በጣም ሰውየው ፎጋሪ ነው፣ ረጅም ነገር ነው እና ጫጫታ አይወድም። እኛ ደግሞ የነበርንበት class በጣም ጫጫታ አለው።
በጣም ረባሽ ትመስለኛለህ ግን ድሮ።
እግዚአብሔር ይመስገን እና በጣም ጫጫታ አለውና ሰውየው መጥቶ አንድ የጣል የሚያደርገው ነገር ሙሉ ክፍሉን የሚያስቀው። ከዚህ የሆነ ቀን ይሄ ከትምህርት ሚኒስቴር ይመጡ የለ መጥተው ሲያዩ እሱ እየጻፈ ጫጫታ አለ። ከዛ መጡ። እንዴት አንተ አስተማሪ እያል ማን ብለው ለካ ውጭ ወስደው ታናግረውት ነው የመጡት። ሲመጣ አየን። እኔ ግን የሚቀጥለው ዓመት እናንተ ከደረሳችሁኝ አለ ከሰላምና መረጋጋት መሳሪያ ቢሆን ወስጄ ነው እንጂ የማስተምራችሁ ከእናንተ ጋር ማለት በጣም ሰውዬው እንጂ የሚያደርግ የማይስቅ ታውቃለህ አውርቶ እና በጣም እሱ teacher አለማየሁ እና በደንብ የሚመቱኝ አማርኛ teacher ነበሩ።
አትረሳውም።
Teacher አለማየሁ ናቸው እሳቸው። ስለዚህ አለማየሁዎችን አረሳቸው።
ዓለምህን ነው የሚያሳየው።
አንተ ጉማሬ ይዞ ይመጣሉ። ውጤት ሊሰጡ ነው ይመስሉ።
እኔ በጣም የምጠላው ቅጣት ምን ነበር መሰለህ? ይሄ በቃ እንዲህ ቀኑ
የሆነ እጅ የወፈረው በዛ።
አትፍራም ነው።
እጅ ወፍራም ነው።
አዎ።
ጓደኛ አይቶት እንደውም zoom ላይ አድርገው ነው እንደ እግዚአብሔር የሰጠኝ ምን አደረገ?
አሜን ብሎ መቀበል ነው። እኔ አሁን ነው ልብ ያልኩት፣ ግን አንተ ታውቃለህ።
እንደውም ለባለቤቴ ቀለበት ልንገዛ ልጁ ወርቅ የሚሸጠው ልጅ አውቀዋለሁ። ወፍራም ልጅ ነው እና ይሄ promise ምናምን ስንገዛ አንዳንድ ቀን ስንገዛ አውቀዋለሁ። የጋብቻ ፈልገን ልትጋቡ ነው በጣም ደስ ይላል ምናምን ነገር አለ። በጣም ነው ደስ የሚለው ነገር አለ። እዛ ፈለገ ይለካል አይገባም፣ ይለካል አይገባም። ተጨነቀ ልጁ። አስታውስ ላበላቦ ነው ትዝ ሲለው ታች አለ መሰለኝ ወርዶ ጌታቸው እንዲህ ተንከባል ወርዶ አወጣ። ሲገባ ተለካ ገባ አለ። አየሁትኝ። በቃ check ላስደርገው ወርቅ መሆኑ ስለው የኔ ወንድም በዚህ ልክ forged አይሰራም።
ልጅ እያለህ በጣም በቃ የሰፈር ጎረቤት ምን ምን በደንብ የሚቀጣ በቃ ፍቃድ ያለው ነበር። ለምንድን ነው ምንድን ነው የምትታረግ የነበረው?
አይ ብዙ ይሄን ያህል በጥባጭ አለውም የተበጠበጠበት ቦታ ላይ እድል የሆነው ደርሳለሁ መሰለኝ።
እና ታዲያ ምንድን ነው?
እና አንድ እኔ የማስታውሰው ያው የልጆቹ ወንድሞቼ ናቸው። ስለ ሳምሶን የሚባል ልጅ አለ፣ በጣም የምወደው አብሮ አደጌ ነው። እና የእሱ አባት ቆይ አንተ እናትህ ስላልተመቻቸው ነው ብሎ የመታኝ ምት አስታውሰዋለሁ። በዱዓ ቤተሰብ ስላልተመቸው ነው እንጂ አንተ እንደዚህ አትሆንም ብሎ ቢመቸው እንደዚህ አታምሰውም ተብዬ እሱ አስታውሳለሁ።
እኛ ሰፈር ፊላንስም ስላለ ለዱላ ቅርብ ነው።
በደንብ በደንብ ተቀጥተን ያደግነው እና
አይ እንዴ ሰፈር ልጁ ወጣቶች ይመቱ ነበር። ና ና ና ና ብሎ ማለት ነው። ምን ታደርጋለህ እዚህ ጋር እንትን እዚህ ተልክ ምንድን ነው የምታባት በለው ቋ እንዲህ ኧረ በስመ አብ በቃ ቅጥቅጥ አድርገው እንዲህ ሙሉ ቀን የሰራ የጋሪ ፈረስ አስመስሎ የሚልክም ሰው አለ።
የመጀመሪያ የፊልም ስራ ነጠላ ነጋዴ ሁነህ ነበር?
አይ አይደለም፣ ሰርቻለሁ አልነበረም።
ነጠላ ነጋዴ ሁነህ እኮ ግን የመጀመሪያ ነበር አልነበረም?
እሱ የመጀመሪያው የአባቴ ፍቅረኛ የሚል ፊልም የሆነ
እኮ የመጀመሪያው ታዲያ ምንድን ነበር? ነው ዩቲዩብ ላይ አልተጫነም።
ተጭኖ እንጂ ያን ዩቲዩብ ነበር
አይደለም። እሺ።
እሱ ነበረ የአባቴ ፍቅረኛ ላይ ነው። እነ ፍቃዱ ተክለማርያም፣ ሸዋፈራሁ ደሳለኝ ምናምን ያሉበት ፊልም ላይ እዛ ላይ ነው።
እንዴት ነው የገባኸው ግን ወደ ፊልም?
No፣ አይደለም፣ እኔ አይ፣
ሰው አንተ ተጫዋች ነህ ምንድን ነህ ምናምን ነው ወይስ ፈልገኸው?
አይደለም፣ ትምህርት ቤትም እያለን እኮ ቲያትር ተምሬያለሁ። ቲያትር ተምረናል። ሙዚቃ እንትን ላለው እና ዳይሬክተሩ አብዮት ይባላል፣ ደራሲና ዳይሬክተሩ። አንድ part ነች እኮ ግባ ምናምን ብሎኝ ገብቼ ቆንጆ ሆነ፣ ግን fun ያለው እንትን ነው። ከዛ እዛው ላይ ነው እነ በላይ ያዩ፣ ከዚህ በፊትም ተናግሬዋለሁ። ከዛ ስለ አንቺ ላይ ምናምን የተባለ ነው የመጣው። ከዛ በቃ already ወደ ፊልም ውስጥ በደንብ ጥልቅ ብለን ገባን።
የአንተ ፊልሞች እጅግ በጣም የሚያዝናኑኝ፣ ከምንም በላይ የሚያዝናናኝ የትወና ችሎታ እንዳለ ሆኖ የሚያዝናናኝ accent ኦች፣ የምታወጣቸው accent ኦችን ነው። እንዴት ነው የለመድካቸው እነሱን ነገሮች? እንዴት ነው practice ያረካቸው? አሁን በደቡብ በዶክሌ በኩል፣ ከዛ ይሄ ትግርኛ ተናጋሪ አማርኛ ሲያወራ፣ ኦሮምኛ ተናጋሪ እንደዛ፣ ሱማሊኛ።
ኦሮምኛ፣ እነዛ ሰዎች አሉ እኮ፣ አብረው እኮ አሉ እኮ፣ ወይ ልብ ካላልካቸው ነው እንጂ አጠገብ ያሉ ሰዎች ናቸው። ከእነሱ ነው የምትወስዱ፣ ከየትም አትወስድም። እኔ የሶማልኛ accent ለመናገር ሶማሌ ክልል መሄድ አይጠበቅብኝም።
በትክክል።
ገብቶሃል? የሶማሌ ሰዎች አሉ ደግሞ ነበሩ፣ ወደ መድኃኒዓለም አካባቢ የሀረር ሰዎች አሉ ምናምን መጥተው ያወራሉ እና አላውቅም እሱ ሀይ ምናምን ብለዋል እኮ፣ ምንድን ነው ቹቹ የምፈልገው ምናምን ብለው ያወራል። ደስ ነው የሚለኝ እሱን እየሰማን ያደግከው። በቃ ታዲያ እሱን ትይዘዋለህ።
እሱ እውነት ነው።
የዶርዝኛ accent ኡ እኛ ሰፈርም አሉ፣ ደቡቦች አሉ። ዶኩሌ መረርቶኛል።
በጣም ነው የምትወደው እሱን ሰው።
ዶኩሌ አደገኛ ፎጋሪ እኮ፣ በጉሉ ያስቃል እኮ እሱ። እሱ እኮ ካሜራ ላይ ነው የማይችል ነው ማለት አይችልም ስለ ካሜራ ጎበዝ ነው ካሜራ።
በጣም ነው የሚያስቀው።
Normally ግን እንደዚህ አግኝተው እግዚአብሔር እኔ በትነት አገሉኝ ነበር እኮ።
በእውነት? እንዴት ሲል ንገረኝ።
No እየበላው ነው ሲያየውን ነገር ሲያወራ መጣትና አለኝ። አንተማ ባዚያ አትሞትም አለኝ። ጩቤ ማጨመር ነው ይላል። እኔ ትን ብሎኝ ሰው ጀርባዬን እየመታ እሱ ይቀልዳል። እና normally እሱን አግኝቶ ጨዋታ ከባድ ነው ከሱ ነው። እኔ የሚያስቀኝ እሱ ነው።
አንተም በጣም ተጫዋች ነህ። በጣም character ኦች ላይ ትሰራለህ። አንድ ነገር እናንሳ። የሆነ ባለሱቅ ሱቁ ተዘርፏል እና ያ ባለሱቅ ከተለያየ አይነት ቦታ እንደመጣ ሰው አድርገህ ምን ሊል ይችላል የሚለውን እስኪ ብትጫወትልን ደስ ይለኛል።
ከባድ ነው። አሁን ምን ያው የዲንሰፋ ሱቅ አይቀድምም አይቀድምም? ቆይ አይቀድምም። አንተ ተናገር እስኪ። አሁን የዲንሰፋ ሱቅ እያለ አሁን የኔ ሱቅ ላይ እንደዚህ አይናቸው አውጥተው የመምጣታቸው ምናምን ብሎ ሊል ይችላል። ጉራጌ ደቡብ አለ ዶኩሌ።
ዶክሌ ዶክሌ እንዴት ነው የሚለው?
ኧረ እባክህ በእናትህ። ያው ድንገት እንደዚህ አድርገህ ብትባል አይመጣልህም።
እኮ አውቃለሁ። ዶክሌ እንዴት ነው የሚለው ግን?
እንዴት ማለት ሰው ዕቃ ማስገባት አይችልም እንደ ሱቅ ዘርፈህ የምትሄደው? መጀመሪያ የራሱ እኮ ሙሉ ካርቶን የነበረ ዕቃ ባዶ አድርጎ መሄድ እኮ ማለት ትንሽ እንኳን ሁለት ነገር ቁጭ አድርጎ ሰው አይሄድም። ሚዛን ያስቀመጠው እንዳመዛዘን ነው እንዳለው ሰውዬ።
በኃይሉ ዳንኤል ወይንም ቹቹ ፊልም ላይ ነው የምናውቀው፣ ግን ደግሞ አንድ አልበም አለው። ያ አልበም ለምንድን ነው እኛ ጆሮ ጋር ያልደረሰው?
አይ።
እዛ እና ደግሞ ይሄ የሙዚቀኝነትህን ለምንድን ነው በደንብ ከፍ አድርገህ ያልሰራኸው? ኤፍኤም አዲስ 97.1 ላይ
ዘፈን ምርጫ
ይሄ መሸጋገሪያው ላይ አለች የሆነች classical እና እሷ classical ከበኃይሉ ዳንኤል ወይንም ቹቹ የሙዚቃ አልበም እስኪ classical ኧን በልልን እስኪ።
ሙዚቃውን የሰራው ጂግሳ የምትለኝ።
ክፍያ ተፈጽሞልሃል?
አይ አልተፈጸመም።
ለምን?
አረ ክፍያውን ተውና የእኔ ጌታ፣ እንደው 10ኛ ዓመታቸውን 15ኛ ዓመታቸውን ሲያከብሩ አብሯቸው የሄደ ሙዚቃ ነው።
እንደ በጣም በጣም signature ነው እንጂ።
ባለቤቱ credit እነሱ አበበ ፈለቀ በነበረ ሰዓት credit ይሰጥ ነበር። እኔ ለአበበ ፈለቀ ነው የሰጠሁት። ዘፈኑ እንዲለቅልኝ ሰጠሁት እና በአጋጣሚ ሲሰራ ጅግሳ ለሆነ ባንድ ልናጠናው ለእነሱ ባንዶች በቃ instrument ኡ ከባድ ስለነበረ instrument ኡ ለብቻ አድርጎና ድምፅ ያለበትን ለብቻ አድርገው ብዬ ድምፁን ዘጋውና አንደኛውን instrument ኡን ብቻ አድርጎ ሰጠን። አንድ ሲዲ ላይ ነው ይሄ። ኮፒ ሳደርገው ሁለት ነው ሲዲ የሰጠኝ፣ አንዱ ሙሉ ዘፈን ያለበት ማለት ነው። ተሳስቼ ይሄን ያደረኩት ያው ለበጎ ነው የሚለው ነገር ማለት ነው። ከዛ ኮፒ የተደረገው ይሄ ሙዚቃው ለብቻ ያለበት ሲዲ ሆኖ ለአበበ ፈለቀ አስቀምጬለት ሄድኩ ማለት ነው። ማታ ደወልኝ። በጣም የወደድኩት instrument ኡ ልጠቀምበት ያለኝ። ያኔ ፋሽን የሚባል ፕሮግራም ነበረው። ቅዳሜ ጠዋት ነው ነገር ተጠቀሙ አልኩት። ተጠቅሞት ሰው ደስ አለው። እሱ ማክሰኞ ቀን ነበረ እኔ የዘፈን ምርጫ መሸጋገር የሚያቀርቡት የነበረው። እዛ ላይ ሰውን test አደረገው መሰለኝ። ሰው ደግሞ ወደደው።
እንደ በጣም ነው እንጂ በጣም።
ከዛ በቃ አልጠቀምብሽ ተጠቀምበት ምን ችግር አለው አልኩት። ከዛ ሁሌ እሱ ያው እንደ credit ያመሰግን ነበር። ሙዚቃውን የሰራው ጅግሳ ታደሰ ነው። በኃይሉ ዳንኤል እጅግ በጣም እናመሰግናለን ይላል። Produce ያደረገው አስመላሽ ገብረሕይወት የሚባል ነውና በጣም ነው የምናመሰግነው ይላል። በሱ ነው credit ኡ የማውቀው እንጂ ክፍያ እኔ አላውቅም።
ተመልካቾቻችን ባልጠይቅህ እንደው ደስ ላይላችሁ ይችላል። መጠየቅም ግዴታዬ ነው ብዬ የምጠይቅህ እቺ classical ከሄደች በኋላ የሚመጣው ሙዚቃ ምንድን ነው? ስለ ምንድን ነው ሙዚቃውስ?
ድንገት ሳላስበው በሕይወቴ ማረሰው ጥላብኝ ትዝታ ያቺ ወረተኛ ታስጨንቀኛለች ጠዋትና
ጥላብኝ ትዝታ ያቺ ወረተኛ ታስጨንቀኛለች ጠዋትና ማታ።
ፕሮግራማችን እንደቀጠለ ነው። ቆይታችን ጨዋታችንም እየሄደ ነው። በኃይሉ ዳንኤል ቹቹ ከኔ ጋር ነው ያለው። ቆንጆ ቆይታ እያደረጋችሁ እንደሆነ ባለሙሉ ተስፋ ነኝ። ቹቹ ሰርግ ላይ ነው የምትሰራው ብዙ ጊዜ እና ደግሞ ብዙ ጊዜ የሆነ በጣም የምትጠነቀቅበት ቦታ አለ። ሰርግ ማለት ሁሉም ነገር መልክ ነው የሚሰራው። ሙሽራውም ሲሄድ እንዲህ ነው፣ ቀስ ያለ ነገር።
አሁን ግን አልመክራቸውም ለሙሽሮች ህጋዊ መሆን አሁን
እኮ አዎ። እስኪ ምንድን ነው እስኪ ሰርግ ላይ በጣም ብዙ የምትታዘባቸው ነገሮች አሉ።
አንዳንድ ሰው ሊፈረድበት የሚሄድ ነው የሚመስል ሙሽራው ነው ሲዞር በቤተሰብ የሚዞር ነው የሚመስል።
በስራ ሲያጋጠመህ ነገር
ከዚህ በፊት ብቻውን እኮ ነው የሚዞረው። እኔ ጨንቀኛል ታውቃለህ። ልጅ ፈታ በል መጀመሪያ አንተ ደስተኛ ስትሆን ነው ሰው ሊደሰት የሚችለው።
በትክክል።
አይ እኔ ቤተሰብ ነግሮን ያለኝ ሙሽራ አለ እንደዚህ በል እንደዚህ በል ተብሎ ማለት እግዚአብሔር
የመኳንንት ኩራቱ።
እንደዛ እንደዚህ ግን አይሆንም። ግን ሰርግ እብደት ነው የሚፈልገው።
እኔ አሁን ተመልካቾች ሳገባ የሰርግ ዕለት አብሬያት ነው የምደንሰው።
በቃ ነፃ መሆን ነፃ መሆን ነው የሚጠይቀው።
አስተናጋጆቼን ነው ነፃ በቃ።
በጣም ደስተኛ ነው መሆን ያለበት። በደግሞ ሰርግ ላይ ምንም ነገር ሊፈጠር ይችላል። ምንም ነገር ሊሆን ይችላል። የሆነ ሰገነት ላይ ነው ኬክ የሚቆርሱት። ኬኩ አልወደቀም። ከዛ ላይ ህዝቡ ምናምን አለ። ሙሽራው አልገረመው። እየጨፈረ ወርዶ ኬኩ መሬት ላይ አልቆርሰው። እንደዛ ቀን ታብዶ አይቼ አላውቅም። ምንም ሊያደርግ አይችልም። በቃ በዛ ምን ልታደርግ ትችላለህ?
በቃ ጀግና ነው። ምንም።
ኬክ ወድቋል። ሌላ ኬክ አምጡልኝ ነው ሰው ህዝቡ ቆሞ አበባ ይዞለት እልል እየተባለ በቃ ወደቀ፣ ወረደ፣ ቆረሱ። ከዛ ላይ በማንኪያ ጎረሳት፣ እሱም ጎረሰ። ሻምፓኙን ወጥተው ከፈቱት፣ ወርዶ መጨፈር ጀመሩ። አለቀ በቃ። እንዲያው ጀግና ሙሽራ አለ።
በጣም።
አልገረመውም እሱ ኬክ መውደቁ። እንደውም ታሽን የሚያምረው አለኝ። እኔ እንደውም ህግ ያለው እንደ አይነት ሙሽራ አለ። በቃ ደስ የሚል። ሌላው ደግሞ ያስጨንቅ። እንግዲህ ሰርግ ግን በነገራችን በጣም ጭንቀት ነው።
እኮ
አሁን ምሳ ላይ ምሳ እየሰራ ምሳ ጭንቅ ብሎ እንዴት ያልፋል ማለት የሰውየው ደስታ ነው፣ የሰዎቹ ደስታ ነው፣ አይደገምም ደስታ። ታውቀዋለህ፣ ስራ ሙያን ታውቀዋለህ። ብዙ ብዙ ሰዎች ሰርግ ላይ ብዙ የሰራው ላይ ሰዎች ሊያዩ ይችላሉ እና አትደግምም። የሰው ደስታ ነው። የሰው ደስታ ያንተ ደስታም ጭምር ነው። ይጨንቃል።
ስለዚህ ትጠነቀቃለህ። የምር።
በጣም ነው የሚጨንቅህ። በጣም ማለት ጸልያለህ፣ ብዙ ነገር አለው ሰላም እንዲያልፍልህ። ሲያልፍልህ ደግሞ ታመሰግናለህ እግዚአብሔር ይመስገን። የሰው ደስታ አንተ እጅ ላይ ያለ ማለት ነው። ዴንታ የማይሰጣቸው ሰዎች አሉ፣ እነሱን ያልደገፍም። እኔ ግን እጨነቃለሁ። ልክ ምሳ ተጨንቄ እሰራዋለሁ። እራት ላይም ሲሄድ ያንን ነው የሚጨነቀው።
ምክንያቱም ያቺ ቀን ልዩ ነች።
በቃ ልዩ ነች። ለነዛ ሰዎች ለአመታት ያሰቡበት ነው። ቤተሰብ ለአመታት ያወራበት ነው። የሰርጋቸው ቀን የሚደረግ ተብሎ ጭንቀቱ ስንቱ ነገር ሲደረግ የነበረበት አንተ ላይ መጥቶ ነው የሚያርፈው። ገብቶሃል አይደል? የደስታቸው ቀን አንተ ነው የምታስደስተው። ስለዚህ በጣም ትልቅ ኃላፊነት አለብን።
ምን አጋጥሞ ያውቃል ግን?
እግዚአብሔር ይመስገን ስሙ የተመሰገነ ይሁን።
ወይ ሌሎችስ ሲሰሩ ያጋጠማቸው ነገር?
አንድ ጓደኛ አለኝ ቴዲ የሚባል ዘፋኝ፣ ጎበዝ ዘፋኝ ነው። በጣም ነው በቃ ጎበዝ፣ የማይሰራው ነገር የለም። ሁሌ ግን መድረክ ላይ ይሳሳታል። በቃ አታውራ እለዋለሁ።
እንዴት?
Mic ማውራት የሚችል ሰው አለ፣ የማይችል ሰው አለ። በቃ ዝም ብለህ አንስተህ መዝፈን ነው ያለብህ አይደል? አንዳንዱ ደግሞ mic ኡ መያዙ ለማስታወቅ መዝፈን ማውራት ይፈልጋል። ሙሽራውና ሙሽራው እንኳን ደስ አላችሁ ብሎ ጭራሽ ወንድ ለወንድ አደረገው ሰርጉ።
ሙሽራውና ሙሽራው።
አዎ ገብቷል። ሙሽሪትና ሙሽራው ላሉ በቃ አታውራ የተባለ ሰው አለ።
ሙሽሪትና ሙሽራው።
እንደዚህ በቃ ዝም ብለህ ዘፍነህ ውረድ የሚባል ሰው አለ። እና stage ላይ ከባድ ነው። የሰው ፊት ላይ መቆም ከባድ ነው። ዝም ብለህ የምታወራው ነገር አለ እዚህ ጋር ወይ እዚህ፣ ይሄም ከባድ ነው። Stage በአጠቃላይ ከባድ ሙያ ነው።
አዎ በትክክል። ያንተ ሰርግ ዕለት ምንድን ነው የሆንከው?
የእኔ ሰርግ ዕለት ያው እስከሚደርስ ድረስ ያው ሰርግን እየሰራው ሰርግ ጠፋኝ።
እኮ እሱን ነው እኮ።
ወጪው አለ፣ ሁሉ ነገር አለ፣ እያንዳንዷ ነገር ይጻፋል ምናምን። የምጠራው ሰው ደግሞ ሌላው ጭንቀት ምናምን እሱ እሱ አለ። ሆቴል ነው ያዘጋጀሁት። የሰው ማወቅ ብዛት ታውቀዋለህ አንተ። በምንም ሊያልቅ አይችልም። እና ማን ነው መጥራት ያለብኝ የምትለው ጭንቀት አለ፣ በጣም ጭንቀት አለ። በቃ የሆነ ሰዓት ሲቀረው እኔ ለስላሴ ሰጠው ነው አያገባኝም፣ እንደጀመራችሁ ጨርሱት አልኩኝ። ያማረ ሰርግ ነበር። የሰርጉ ቀን አልተቀመጥኩም፣ እየጨፈርኩ ነበር፣ ዘፍኜላታለሁ ምናምን ስዘል ነበር። እንደዚህ አይነት እብድ ሙሽራ ደስ ይላል ሲባል እንጀራ መሆኑን አላወቁም።
ማስተርስ እንደሰራ በሰርግ ስራ አላወቁም።
ደስ ይላል። እሷም በቃ ፈታ ብላ መቅደስ አሳምነው ትባላለች። የሁለት ልጆቼ እናት ነች። አሁን እግዚአብሔር ይመስገን በጣም ነው የምወድሽ። እህትም እናትም ነች። የምር ሳንጋባ 10 ዓመት ቆይተናል በጓደኝነት። ድሮ ታውቃታለህ እኮ፣ ቆንጆዬ ልጅ ነች።
በጣም።
ጠብሳኝ ነው።
እሱ ነው ያለው።
ማለት ለማለት።
ማን የጠበሰው?
ትንሽማ ትንከራትታለህ እኮ።
ተንከራተሃል?
አይ ብዙ አይደለም። እሷም ባይኗ እኔ አረ እንደዚህ ያለ እኔ አጣዳፊ ነው።
አንድ 6 ዓመት። እየቀለድኩ።
ግን ባህሪዋ በጣም አሪፍ ነው። እርጋቷ ደስ ይላል። እግዚአብሔር ነች፣ ለቤተ ክርስቲያን ቅርብ ነች እና ብዙ ነገሬን ቀይረዋለች። ስለዚህ እንደዚህ አይነት ሰው በ400 ዓመት አንዴ ነው የምታገኘው የሚል መጽሐፍ ላይ አነበብኩ። ይህን አለቅም ሽማግሌ ልካለሁ እየላኩ የሚያምሩ ፍሬዎች አገኘው እልሃለሁ። ቤትን የሚሞላው እግዚአብሔር ነው። ትዳርም ስታስብ ትዳርንም የሚያዘጋጀው እግዚአብሔር አምላክ ነው እንጂ በአንተ እቅድ፣ በአንተ ሳይንስ፣ በአንተ ፍልስፍና
በዚህ ዓመት ያገባለው እንደዚህ እንደዚህ ሰው ነው የማገባው፣ ምን ይዤ ነው የማገባው?
እሱ
ድድድድድ የሚሉ በጣም ብዙ ሰዎች አሉ።
በቃ እሱን ካልክ አታገባም፣ መቼም መቼም አታገባም። እኔ የተረዳሁት ነገር ይኸው ሰርግ አለ የሚሰራው አታገባም። ስራው የሚቀዘቀዘው በዛ ነው። ፕላን በሚያደርጉ ሰዎች ነው። ፕላን ማድረግ የለብም። በቃ እግዚአብሔር ከሰጠ ውሃ አጣጭህን አምነህ መግባት ነው ያለ። ቤትን የሚሞላው የሚያሳምረው እግዚአብሔር ነው።
ቆይ እርግጠኛ ግን የምትሆንበት ነገር አለ? በቃ እቺ የእኔ ሴት ነች ምናምን ብለህ የምትወስነው?
አይ እሱ የሚወስነው እግዚአብሔር ነው። ግን በቃ በብዙ ነገሩ በብዙ ፈተና ውስጥ አብራህ ከጎን ከቆመች አንድ ሴት በቂ ነው።
በትክክል።
ማለት ሰው የሚያስፈልገውን ነገር ወዳጅ ለአንተ ወዳጅ ሊያረግልህ የሚያረገውን ነገር ካረገልህ፣ ፍቅር ከሰጠህ፣ አንተ የምትወደው የምትወዳት ከሆነ አማራጭ አይምሮስ ካለ ግን አይሆንም።
እውነት ነው።
አዎ፣ ሌላ ሰው ያችኛው ደግሞ ትደውላለች ያችኛው ብለህ አሁን እንትን ካልክ ማቋቋም ያለብህ የሴት ክለብ ነው። ጋብቻ ይከብዳል አይደል? ይከብዳል።
እውነት ነው። አዎ ወደ
ግን እግዚአብሔር ይመስገን ለሁሉም ሰው እግዚአብሔር ትዳር ይስጠው፣ ፍሬ ይስጠው። ልጆችን ስታይ ነው እንደ ምስልህን ስታይ የሚሰማህ የተፈጥሮ ውበት ውበት አይደለም፣ እንዴት ደስ እንደሚል ጥበቡን ታያለህ፣ አንተን እዛ ውስጥ ታየዋለህ። በቃ።
እንጃ እኔ ግን ልጅ ከወለድኩ ማለት ነው ስራ ሁላ የምገባ ይመስለኛል።
አይ እኔም እሱ አይ እንደዚህ ጅልማ ያደርጉሃል እኮ።
እያየሁት ሙሉ ይመስለኛል። ያጃጅላል።
እንደ አንገቴ ስር እየላሱ ነው የስንት ስራ መጣሁ እያልኩ ኧረ ልንቀርጽ ነው እኮ መጣሁ እየደረስኩ አባ ምናምን ይሉሃል እያልክ ሰዓት ሄደ።
አይ፣ ትልቅ ነገር ነው።
ውይ በጣም ደስ ይላል። እኔ እግዚአብሔር አመሰግነዋለሁ፣ ንጉሴን አመሰግነዋለሁ።
አባትነት አዲስ ምዕራፍ ነው። ተመስገን።
አዎ፣ እግዚአብሔር ይመስገን።
ወደ topic ኣችን ንግባና ወደ ጉዳያችን ዋናው ጉዳያችን ቹቹን በምን እንጠብቀው? አዲስ ስራ እየሰራህ እንደሆነ አውቃለሁ። ውድ ተመልካቾቻችን ምን ላይ ይጠብቁት?
እንደ እግዚአብሔር ፍቃድ እንግዲህ አሁን በሰውኛ ቶሎ እንዲደርስልኝ ብዙ አስቤ ነበረ። እግዚአብሔር ይጨመርበት። በአንተ ብቻ የህይወት ትግል ውስጥ ብዙ ነገር አታሸንፍም።
እውነት።
ትሞክራለህ፣ ትጥራለህ። የሆነ ነገር ያዝ ሲያደርግ ደግሞ ለእሱ ነው መስጠት ያለብህ። አበጋዝ ጋርና አቤል ጳውሎስ ጋር ስራ አለኝ። ግጥምና ዜማዎቹ በጣም የምንወደው ቴዲ አፍሮ፣ ክቡር ዶክተር ቴዎድሮስ ካሳሁን ወንድሜ ማለት ነው። የእሱ ስራዎች አሉ። በቅርቡ የአቤል ጳውሎስን ስራ እለቃለሁ ብዬ እንደ እግዚአብሔር ፍቃድ ሀሳቡ አለኝ፣ ይሳካልም እንደምጸልልኝም አውቃለሁ እና ይሳካል።
በደንብ ነው የምጸልይልህ።
እሱን ለቃለሁ። ከዛ የአበጋዝን ስራ ነው የምለቀው ቢያሰዋል። በተረፈ ያው ፊልሞች ላይ ነው ከዚህ በኋላ ትንሽ አዎ፣ ጠንከር ጠንከር ያሉ ትወናዎችን እፈልጋለሁ፣ መተወንም እፈልጋለሁ።
ናፍቀናል። ፊልሞች ከዚህ በፊትም detective ነህ፣
አዎ፣ ፖሊስ ሆኜ።
ፖሊስ ነህ የሰራህበት አለ።
በጣም ከኮሜዲ ውጪ ያው serious part ኦችን መስራት እፈልጋለሁ።
ከኮሜዲ ውጪ ሌላ መንገድ ላይ
በዚህ ኮሜዲ ብቻ ስራ ተብሎ ሁሉም script ሲመጣ ሁሌ
እኔ ግን ዛሬ በጣም እንደው ትልልኛለህ ብዬ ያሰብኩት ያው የዶክሌን part እኔ እንጃ ዶክሌው ላይ አይጠራጠርም ግን
አዎ ይላል እሱ። ምንድን ነው ይላል። አፈላቀማ ማጣ እንደ ይላል። ስነ ስርዓት ያዝ። እኔም ማሙ ዘፈንኩብህ እንደ ምናምን ይለኛል እኮ ሲያወራ። እና ታዲያ እንዴት ሆነ ይላሉ። አንተ እናትህ ዳና ናቸው ይላል።
በጣም
አዎ፣ ቅድም ሳላነሳሽ 2000 እናቴ ስል ትዝ አለኝ አልበሙ።
ቆይ እኮ ቆይ እሱን እኮ አነሳልሃለሁ ብዬ ነው። 2000 ላይ ነው አልበም ያለቀው እና ልክ
2000 አዎ፣ 2000 ነው እኔ ሳወጣ ይኸውልህ፣ ቆይ ቆይ ልንገርህ፣ ይኸውልህ እኔ ሳወጣ ጎሳዬ ተስፋዬ ወጥቷል፣ ፀሐይ ዮሐንስም ወጥቷል።
ሊወጣ ሲል ቴዲ አፍሮ አወጣ
እኔ 99 ላይ የኔ ዘፈን እየተሰማ ነው የመጣው። በመሀል ቴዲ አፍሮ አበባዮሽን አላወጣም። ከዛ እኔም ወጥቻለሁ።
አልበም።
አዎ፣ ከ mother ጋር ሰማ ነው። ከዛ እኔ የምሰራበት ክለብ የእኔ ፖስተር ተለጥፎ እኔ አጥንቼ አበባዬ ሆይ ይላሉ ገብቼ ማለት ነው። ለይኩን የሚባል ዘፈን አንተ ጎበዝ ጎበዝ አሻሻጭ ነህ ግን አለኝ። የራስን ፖስተር ለጥፈህ የሰው ዘፈን።
በጣም መጥፎ timing ነበረ።
ግን በህይወት የመጀመሪያ ስራ ነው፣ መማሪያም ነው፣ ሰው የምታውቅበትም ነው። በጣም ይሰቅላልን ብዬ አይደለም የመጣሁት። ሲጀመር ርዕሱም ትንሽ ከበድ ይል ነበር።
ምንድን ነበር?
በሩ ተቆልፎ ነው የሚለውና ደግሞ ፕሮዲሰሩ እንትን ነበረው፣ ብረታ ብረት ነበረው። አልበሙ በወጣ በስንተኛው ቀን ምን ብሎ ቢለጥፍ አሪፍ ነው? አስመላሽ ይባላል። ጥሩ ሰው ነው፣ በጣም ወዳጄ ነው፣ father ነው እኔ እንደውም የምለው። እና ቁልፍ እንቀርጻለን ብሎ አልለጠፈም። እግዚአብሔር ከዛ እየደወለ በቃ አስመላሽ እንደጀመረ ይክፈትልህ።
በሩ ተቆልፎ ግን በጣም የሚገርም ያልበም ስያሜ ነው።
ርዕሱ አሪፍ ነበር። አዎ፣ መሐመድ ጣሃ ነው፣ የመሐመድ ጣሃ ግጥም ነው እና መሐመድ ጣሃ አወቀው። ጥሩ ጥሩ መሐመድ ጣሃ መጽሐፍ አለው። የድሬዳዋ ልጅ ነው።
እሺ።
መድብል አለው። ብዙ ቲያትሮችን ጽፏል። ጎበዝ ሰው ነው። እንደውም የድሬዳዋ ባህልና ቱሪዝም ምናምን ነገር ምናምን ኃላፊ ነገር ነበረ።
እሺ።
የእሱ ግጥም ነው። እነ መኮንን ታጠቅ ምናምን ታውቃቸዋለህ። በቃ በሩ ተቆልፎ ይሁን በሩ ተቆልፎ ብለን ያን ትንሽ ወደ ፖለቲካውም ትልል እኮ ፈልጌ ነው፣ ልፈምስ ፈልጌ ራሴ ላይ ቆልፌ ደግሞ የሚገርም እሱ ቁልፍ እንቀርጻለን ብሎ መለጠፉ፣ እሱ እንኳን ማሽን አስገብቶ ነው።
በጣም የሚገርም።
እና ፒያሳ አንድ ሰው
በደንብ በደንብ ፒያሳ ምን ሂድ አላቋርጥህም።
አሁን ላይ ሲያይ እሺ በር ተቆልፎ ይለኛል። አሁን በሩ ቢከፈት ምን አለ ይለኛል። ሁሌ ስቄ ያልፋለሁ። የሆነ ቀን ተናድጃለሁ። የሆነ ነገር ሲል ሁለተኛ እንደዚህ ነገር እንዳትለኝ ሁለተኛ፣ ኧረ ተረጋጋ፣
ደግሞ እጅህም ያስፈራል።
ኧረ ተረጋጋ በቃ እኔ ሁለተኛ እንዲህ በሩ ተቆልፎ አልልህም አለኝ። በቃ እንዳትለኝ ማን ብዬ በሆነ ነገር ተናድጄ ነው ትንሽ አራኩም እኮ በር ተቆልፎ አለኝ። ክሊፕ አለው እኮ በሩ ተቆልፎ የሚለው ዘፈን።
ዩቲዩብ ላይ አለ።
ነበር። አዎ፣ ከነ ወንድሙ ጅራ ጋር የወጣ የሙሉቀን የዘፈነው አለ እነ ትዕግስት ፋንታሁን እና አብሪ ዘጌት ነበር። ከእነሱ ጋር የወጣ ክሊፕ ነበር። አይ ውዬ አይደለም።
95 ነው እሱ።
እነሱ 95 96 ነው።
ይሄ እንትን አብሪሽ ዘጌት መኪና ተደግፎ።
መኪና ተደግፎ።
ቆይ ግን እኔ ግራ ነው የሚገባኝ።
ከሱ በኋላ እኮ መንገድ መዘጋት ጀመረ።
አይደለም የኋላ ማርሽ አልነበረም። ግን ልጅቷ ለምንድን ነው የቆመችው? እሱ እንደዚህ ዘርግቷል።
አንተን ጥርስ የለውም አለ የኋላ።
ወደ ኋላ እኮ አድርጋ እሱን አልፋው መሄድ ትችል ነበር።
አይደለም። አይ እኮ አትሄድም፣ አልተማረችም ወደኋላ ባቡር ነው።
እሄዳለሁ ሀረር ምንድን ነው ያለው? አንዱ ዘፋኝ ቸኩሎ ምንድን ነው ያለው?
ቸኩሎ ነው። እሄዳለሁ ሀረር ባቡር ተሸክሜያለሁ እና ከፊት ያሉ ሰዎች አይቶት አቦ የዛሬው ዘፋኝ ደግሞ ቆንጆ ዛደር ነው።
ያስ ያኛው ሰርግ ላይ
አይቶት የሙስሊም ሰርግ ነው።
እሺ፣ የሙስሊም ሰርግ ላይ።
ሸበሌ ነበርኩ እኔ። ሁለት ሶስት ቦታ ነው ምሳ የምትይዘው። እዛም እዛም ያው ጣል ጣል እያደረግህ ትሄዳለህ እና ልጆቹን ትቀያይራለህ። አንተ እዛኛው በቃ አንተኛው ስጠቡ ለምን ረጅም ሰዓት መዝፈን የሚችሉ ዘፋኞች ናቸው። በል እኔ ወደታች ልወርድ ነው፣ ያው ገንዘብ ትቀበላለህ እና መቢው ስታያቸው ሰዎቹ ሙስሊሞች አይመስሉም። በቃ ነፃ አይደል አለባበሳቸው ሙስሊም አይደል። በጣም ነው ይጨፈር የነበረው። እንትን ሰሜን ሆቴል ታውቀዋለህ?
አውቃለሁ።
ፊት ለፊት ነው እንትኑ መውረጃው ጋር ነው ባንዱ የሚቆሙ እዛ ጋር ወይ እና እዛ ጋር እየዘፈነ አሸኟትም ወይ አሸኟትም ወይ ልትሄድ አይደለም ምናምን ብሎ ዘፍነዋል። ይትባረክ ሲል አረ ሙስሊሞች ናቸው ስለው ሙባረክ። ከዛ ግን በይትባረክ እንደወጡ ነው የምነግርህ። ማለት ያኔ ማህሙድ ያወጣበት ሰዓት ይትባረክ በጣም fame በሆነ ሰዓት ይባላል ቴንታ ነበራቸው ተብሎ እግዚአብሔር
እንዲህ እንዲህ አይነት አጋጣሚዎች ናቸው ሰርግን እንዳይረሳ
አንደም እንዳይረሳ የሚያደርጉ እንጂ አሁን ለምሳሌ አንዳንድ ሰው መጥቶ ያገኘና አውቂም ባለፈው ሚያዝያ 29 እንትን አዳራሽ በጣም አሳምራችሁ ይሆናል እንዴት ይሆናል ትላለህ፣ እንዴት ትረሳኛለህ ይላል። ማለት ምሳ ነው እራት ነው ምሳ እራት ስለሚሄድ ስለነበር ጠፍቶብኝ ነው ይቅርታ ብለህ እና ሰዎቹ ግን ሲያገኙ ደስ ይለዋል። ባለፈው የዳራችሁኝ እናንተ ናችሁ እንደዚህ እንደዚህ ይለዋል። በዲጄም በባንድም እንሰራለን።
ሁሉም ቤት ላይ እኮ ነው የምትኖረው ታውቃለህ።
ሁሉም ቤት ላይ ያለው
ሲዲ ሁሌ ይታያል። የሰርግ ቪዲዮ ሲደብረው ሰው ሁላ አንድ ታይቶ የሚቆም አለ።
አንዳንድ ሰው መጥቶ በጣም አንዳንድ ሰው ይመጣና በጣም thank you ምናምን ይልሃል። የሆነ ቦታ ምንድን ነው ምናምን ነገር ስትል ባለፈው የወንድሜን ሰርግ በጣም ቆንጆ አድርጋችሁ ነው የሰራችሁት እና ሁሌ ያያሉና ሁሌ thank you ልፈልጌ በቃ በምን ልበልህ ይላል። ኧረ ችግር አይ ዘግተን እኮ ነው ሂሳቡን እኮ የምናወራው ይላል። አንተ አትከራከር ቆንጆ ነበር ምናምን ትላለህ። መቼ ነው ስትል ወይ ረጅም ጊዜ ነው ምናምን ነገር አታስታውሰው እና ሰርግ ደስ ይላል። ትንሽ የሚከብደው ሙሽራ መጠበቁ ነው እንጂ ጨንቅ ነው ሙሽራ መጠበቅ በቃ ማለት መጠበቅ በቃ ስራ ነው፣ ትጠብቃለህ።
እንዴት
ግን ካሉ ይሄ አሁን አሪፍ እንዲሆንለት ከምትጨነቁ ጭንቀት ከየለም ረጅም ሰዓት ስትወስድ መጨነቅን አስበዋል።
ልክ ነው።
ወደ ስራው ስትገባና ሰርግ ብትሰራ ታውቀዋለህ።
ይገባኛል። አንድ እድል ልስጥህና ይሄንን ቃለ መጠይቅ እንዘጋለን። ያ ማለት ምንድን ነው? በኃይሉ ዳንኤል ቹቹ ስለ ኢትዮጵያ ምን ያስባል፣ አሁን ስላለችበት ሁኔታ ምን ይሰማዋል የሚለውን ነገር ብትነግረን እና ደግሞ የራስህን መልእክት ካለ፣ መተንፈስ የምትፈልገው ነገር ካለ፣ ማመስገን የምትፈልገው ሰው ካለ እድሉ ልስጥህ።
ማመስገን ሁሉንም ወዳጆቼን አመሰግናለሁ። ሁሉንም ማለት ቁጥር ስፍር የላቸውም። ሁሉም የየድርሻውን ይውሰድ። ሁሉም ሰው ማመስገን እፈልጋለሁ። በጣም ማለት ከኔ ጀርባ በጣም የሚገርሙ የሚገርሙ ሰዎች አሉ፣ ጓደኞች። አንዱን ጠርቼ አንዱን መተው ለእኔ ከባድ ስለሆነ ሁላችሁም credit ኣችሁን ታውቃላችሁ። ሁላችሁም የወንድምነት መጠናችሁን ታውቃላችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስለ ኢትዮጵያ ይከብዳል። አሁን ስንገናኝ ራሱ አውርቼ የመጣው ስልክ ይከብድ ነበር ስናወራ አይደል?
በትክክል አዎ። በጣም አዝነህ ነበር።
ደንግጠን ነበረ። ደሴ ላይ ነው ያሉት። ትንሽ እንትን ይላል እና እግዚአብሔር አምላክ ሰላም ይስጠን። ምንም ልንል አልችልም። የሰላም ዋጋው ብዙ ነው።
በትክክል አዎ።
ምንም ሰላም እንደዚህ ብለህ የምትገምተው ዋጋ የምታወጣለት ጉዳይ አይደለም። ሁሉም ሰው መጥቶ ስለ ሰላም ይመኛል። ግን እኔ እናንተ ስለ ሰላም ምን አድርገናል?
ሀቅ ትክክለኛው ጥያቄ ነው።
ሁሉም ሰው እየተኮሰ ስለ ሰላም ሰላም ይስጠን ይልሃል እኮ። ስለ ሰላም እኔ እናንተ ምን አድርገናል? ስለዚህ ከኔም ከአንተም ሰላም ይጠበቃልና እግዚአብሔር ሰላም ይስጠን። ደግሞ ትልቁ ነገር እርቁም ያለው እሱ ጋር ነው። ሁሉንም ማክሸፍ የሚችለው እግዚአብሔር ነው።
በቃችሁ ይበለን።
በቃችሁ ይበለን። ትምክትና ትዕቢት ይቅርብን። በቃ አሁን ማንም መራን ማንም አይደለም ነው እሱ አያስጨንቀኝም። የሚያልቀው ሰው ያሳዝነኝ፣ የሚሰደደው ሰው፣ የሚራበው ሰው በጣም ነው የሚያሳዝነው። እና ብቻ ኢትዮጵያን ለዋናው መስጠት የእሱ ስራ ነች።
በትክክል። አዎ፣ በትክክል።
እግዚአብሔር አምላክ ሰላም ይስጠን። ከባድ ነው። አሁን ማሰብ አልፈልግም። አሁን ሳስበው ራሱ ብዙ ነገር ያናድዳል። ምን አለ ቢተው ትላለህ እና እንደዚህ ይፈጠር ብለህ ታስባለህ።
ውድ ተመልካቾቻችን፣ ከተዋናይ ሙዚቃ ባለሙያ በኃይሉ ዳንኤል ወይንም ቹቹ ጋር የነበረን ቆይታ ይህንን ይመስል ነበረ። በፕሮግራሙ በጣም ቁም ነገርን፣ ሳቅን፣ ጨዋታን እንደያዛችሁ ባለሙሉ ተስፋ ነኝ። ሳምንት የተለያዩ ጉዳዮችን ይዘን እንግዳ ይዤላችሁ እቀርባለሁ ማለት ነው። ተወዳጅ የሆኑ ቀሪ የኛ ቲቪ ፕሮግራሞች ወደ እናንተ ይቀርባሉ። ሰለሞን ጸጌ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ይህንን ፕሮግራም ወደ እናንተ በብቃት አድርሰናል።
በጣም ነው የምናመሰግነው እዚህ ስቱዲዮ ድረስ ስለመጣን።
እኔም አክብረህ ስለጠራኸኝ እግዚአብሔር ክብር ይስጥልኝ።
ቹቹዬ በጣም እግዚአብሔር ያክብርልን።
ይህን ያህል የምጠየቅ ልጅ አለውም ምንም ብዙ የሰራሁት ነገር የለም፣ ግን ይገባሃል።
ጨዋታ ቁም ነገርህን እንፈልገዋለን።
እኔ እንደውም ስለምፈራ
ተመልካቾቻችንም ይፈልጉታል። በዚህ ሰዓት መሳቅ እንፈልጋለን። በዚህ ሰዓት ቁም ነገር ያስፈልገናል። በዚህ ሰዓት ውስጣችንን በቀልድ አዋዝቶ የሚነግረን ሰው ያስፈልገናል እና ቹቹን መጠየቅ አለብኝ፣ ቹቹ መምጣት አለበት ብዬ ስወስን እነዚህ ምክንያቶች አሉና
ነፃ ማድረግ አለብን።
እንደ በደንብ።
ጫፕ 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 አድርጎ ሲያጨበጭብ ወደ ስድስት አስተናጋጅ ግልብጥ ብሎ መጥቶ ቀይ ወጥ አለ፣ ፍርፍር አለ፣ ዱለት አለ፣ ለብለብ አለ፣ ምን ይምጣል ሲባል ቀጭን ቻርጀር አለ እንዲ ያለ። አሁን አንደኛው አልሰማውም። ለብ ለብ በል አለው። ምኑ ቻርጀሩ? እንትን ቀለል የሚያደርጉ ሰዎች እንደዚህ ደስ ይለኛል።
ትክክል። ሳምንት እስክንገናኝ ድረስ መልካሙን ሁሉ እንዲገጥማችሁ፣ ደግ ደጉን እንድትሰሙ እየተመኘው እኔ በዚህ እሰናበታለሁ ማለት ነው። ቻው።